በደቡብ ወሎ ዞን መቅደላ ወረዳ በነበራቸው ጉብኝት የተሻለ የውሃ ማሰባሰብ ልምድ መቅሰማቸውን ጉብኝት ያደረጉ የኤርትራ ልዑካን ገለጹ። ከኤርትራ የእርሻ ሚኒስቴር የመጡ ልዑካን በመቅደላ ወረዳ የሚገኙ የመስኖ ግድቦችን ጎብኝተዋል። ከድራሊ ተጨማሪ አለው።
በአማራ ክልል ደቡብ ወሎ ዞን 56 የመስኖ ግድቦች ይገኛሉ። በእነዚህ ግድቦችም ከ127 ሺህ በላይ የዞኑ ነዋሪዎች ተጠቃሚ ሆነዋል። ከሰሞኑም ከኤርትራ የእርሻ ሚኒስቴር የተውጣጡ ልዑካን በወረዳዋ ጉብኝት አካሂደዋል። ከኤርትራ የመጡ ልዑካን መቅደላን እንዲጎበኙ የተፈለገው በውሃ ማሰባሰብ የተሻለ ተሞክሮ ያላት ወረዳ ሆና በመገኘቷ ነው። የአማራ ክልል ግብርና ቢሮ የአነስተኛ መስኖ መሰረተ ልማትና የመስኖ መሐንዲሱ አቶ ሙልጌታ አበበ እንደሚሉት፣
እነዚህ masonry ግድቦችና ያሳየናቸው እነዚህ dam ኦች በጣም በአነስተኛ ወጪ የሚሰሩ ግን ደግሞ የተሻለ ጥራት ያላቸው፣ ወጪ ቆጣቢ፣ በጊዜም ሲታይ በአጭር ጊዜ ውስጥ መሰራት የሚችሉ ናቸው።
የኤርትራ ልዑካን መሪ አቶ ኢዮብ ገብረ መስቀል በበኩላቸው ኢትዮጵያና ኤርትራ ተመሳሳይ መልክዓ ምድርና የዝናብ ስርጭት ያገኛሉ። ይሁንና ግን መቅደላ ወረዳ ላይ የተሻለ የውሃ ማሰባሰብ ስራ እንዳለ ተመልክተናል ብለዋል።
ይህን አካባቢ almost ከኛ አካባቢ ጋር ተመሳሳይነት አለው እና ይህን ግምት በማድረግ የኛ main objective ደግሞ እናንተ እንዴት አድርጋችሁ ውሃውን harvest እንደምታደርጉትና በዛ ላይ ደግሞ እንዴት efficiently እንደምትጠቀሙት የ knowledge gain ለማድረግ ነው። እና እንዲያም ከምጠበቁት በላይ ብዙ ትምህርትና እኛ የምንፈልገውን አይነት አሰራር ደግሞ ስትሰሩ ስላገኘ ነው። ይሄ አመጣጣችን more than 100% effective ነበር።
ጉብኝታቸው ስኬታማ እንደነበር የገለጹት አቶ ዮብ በርካታ ትምህርቶችን እንደቀሰሙም ነው የተናገሩት።
እኛ ከምንሰራው በላይ ነው የሰራችሁት። ምክንያቱም እናንተ annual የምታገኙት rainfall እና እኛ የምናገኘው rainfall almost የእናንተ ግማሽ ነው እኛ የምናገኘው። እና እናንተ ደህና ውሃ እያገኛችሁ ይህን ያህል በመስራታችሁ እኔ I think ትልቅ ስራ ነው የምለው። ስለዚህ እናንተ ከኛ ጋር ahead ናችሁ በውሃ አጠቃቀምና በአተገባበሩ ዙሪያ ላይ።
የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ ታደሰ ግርማ በበኩላቸው የልዑካን ቡድኑ አባላት በተመለከቷቸው የመስኖ ግድቦች መልካም ተሞክሮችን አግኝተናል ብለውናል ያሉ ሲሆን ዞኑ ይህን ስራ በተለይ ባለፉት 4 ዓመታት በትኩረት ሲሰራ ቆይቷል ብለዋል። የውሃ ማሰባሰብ ስራው በቀጣይ ጊዜያትም ተጠናክሮ እንደሚቀጥል ነው ያነሱት።
ውሃን ባጭር ወይም በትንሽ ገንዘብ ባጭር ጊዜ እየሰራን አርሶ አደሩን ተጠቃሚ እያደረግን ያለበት ሁኔታ ነው ያለው። የዚህ አይነት አሰራር እነሱም ጋር አለ። ግን ከጥራት ከ quality ው አካባቢ even አሰራራቸው ከስራ እድል ፈጠራ ጋር የማያያዝ ሁኔታዎች የሉም። ስለዚህ ይህን ልምድ በደንብ ወስደንበታል ነው ያሉት። አንዳንዱም ከስልት ማስወጫው አካባቢም እንደዚሁ የወሰዱበት ልምድ አለ። በእኛ ዞን ደረጃ እንግዲህ ባለፈው ሀረር አካባቢዎችም እንደዚሁ መጥተው ልምድ የወሰዱበት ሁኔታ ነው ያለው። አሁንም ኤርትራውያን ወንድሞቻችን ጥሩ ልምድ የወሰዱበት ሁኔታ እንዳለ ነው እንግዲህ የተረዳ ነው ከነሱ ማለት ነው።
የልዑካን ቡድኑ ጉብኝት የህዝብ ለህዝብ ግንኙነቱንም የሚያጠናክር እንደሆነ ተገልጿል።
ማንኛውንም ቤት ለንግድም ሆነ ለመኖሪያ የሚያከራይ ግለሰብ የተከራዩን ማንነት በዝርዝር በጽሁፍ በመያዝ አቅራቢያው ላለ የፍትህ ተቋም ወይም ቀበሌ በ24 ሰዓት ውስጥ የማሳወቅ ግዴታ አለበት። የቤት ባለቤት የሆነ ሰው በቤት ቁጥሩ ውስጥ የተመዘገቡትንና መታወቂያ ያወጡትን ሰዎች ከቀበሌ ማህደሩ በማጣራት በእሱ ፈቃድ ብቻ የተመዘገቡ መሆናቸውን አለማረጋገጥ በወንጀል ተጠያቂ እንደሚያደርግ ያለው ግንዛቤ አናሳ መሆኑ ተመላክተዋል። ጽዮን አበበ በጉዳዩ ዙሪያ ዝርዝር አላት።
ማንኛውም ሰው ቤት ለንግድም ሆነ ለመኖሪያ ክፍል፣ ቦታ፣ ተሽከርካሪ የሚያከራይ ከሆነ የተከራዩን ማንነት በዝርዝር በጽሁፍ በመያዝ አቅራቢያው ላለ የፍትህ ተቋም ወይም ቀበሌ በ24 ሰዓት ውስጥ ማሳወቅ ይገባዋል። ይህም ለአከራይና ተከራይ የጋራ ጥቅም ሲባል አስፈላጊነቱ የጎላ ነው ይላሉ የህግ ባለሙያው አቶ ጥጋቡ ደሳለኝ።
አከራይ ላከራየው ቤትና ለተከራዮቹ ደህንነት ሊሆን ይችላል፣ ማንነት ሊሆን ይችላል፣ በዝርዝር ማወቅ አለበት። ማንን ነው ያከራየሁት? አከራዩም ጥቅምና ደህንነት ራሱ ሲባል ሳይከፍለው ቢሄድ ተከታትሎ ያንን ጉዳይ ማስፈጸም እንዲቻል፣ ተከራይ ወንጀል ቢሰራ፣ አከራዩ በተከራዩም ላይ እንዲሁ ወንጀል ቢሰራ፣ ለምሳሌ ዝርፊያ ቢፈጽምበት፣ ቤቱ ተሰብሮ ቢሆነ ራሱ ቢጠፋ፣ ተከራዩ የአከራዩን እንግዲህ የኪራይ ውሉ ላይ የአከራይ ግዴታዎች፣ የተከራይ መብቶች የሚሉ ጉዳዮች ይጻፋሉ ወይም ሰፍረው ይገኛሉ።
በ2001 ዓ.ም በወጣው የጸረ ሽብር አዋጅ ቁጥር 652/2001 በአንቀጽ 15 ላይ እንደተቀመጠው ማንኛውም የንግድም ሆነ የመኖሪያ ቤት፣ ቦታ፣ ተሽከርካሪ ወይም ተመሳሳይ መገልገያ አከራይ የሆነ ሰው የተከራዩ ማንነት ለፍትህ ተቋማት የማሳወቅ ግዴታ አለበት። ይህ ሳይሆን ቀርቶ አከራይ በይዞታው ውስጥ ለሚፈጸም የትኛውም የወንጀል ድርጊት ተጠያቂ ነው ብለዋል የህግ ባለሙያው።
በይዞታው፣ በአጥር ክልሉ፣ በሱ የቤት ቁጥር ለተፈጠረ ነገር የጋራ ኃላፊነት ስላለበት በፍትሐ ብሔርም በወንጀሉም የሚያስጠይቅበትና ተጠያቂ የሚሆንበት ጉዳይ አለ። አንደኛ አለማሳወቁ ወይም የተከራዩ ማንነት አለማወቁ፣ ሁለተኛ ደግሞ ማቅረብ አለመቻል። ምክንያቱም ማወቅ ነበረበት። አላውቅም ካለ የወንጀል እንትኑን ይሸከማል። የወንጀል ተጠያቂነቱን የሚሸከምበት ጉዳይ ይኖራል።
የቤት ባለቤት የሆነ ሰው በቤት ቁጥሩ ውስጥ የተመዘገቡትንና መታወቂያ ያወጡትን ሰዎች ከቀበሌ ማህደሩ በማጣራት በሱ ፈቃድ ብቻ የተመዘገቡ መሆናቸውን ማረጋገጥ ይገባል። ይህም በወንጀል ተጠያቂ ላለመሆን ቅድመ ጥንቃቄ ነው ይላሉ የህግ ባለሙያው አቶ ጥጋቡ።
ቀበሌ መታወቂያ በአንዳንድ ሰዎች የቤት ቁጥር 10፣ 15፣ 20 ድረስ የሚወጣበት ይህንን አላውቅም ነበር ማለት ከተጠያቂነት አያድንም። የቀበሌ መስተዳድሮች ይህንን ጉዳይ እንዴት ነው የሚፈጽሙት፣ እንዴት በምን አግባብ ነው የሚለውንም ማወቅ አለበት። በቤት ቁጥሬ ወይም በማህደሬ በፋይሌ ምን ምን ነገር ነው የተፈጸመው የሚለውን ነገር ማወቅ አለበት። ስለዚህ አንደኛ የወሳኝ ኩነት ምዝገባ አዋጅም ስለ በግለሰቦች ይዞታ ቤት ማንነት ዙሪያ የሚለውም ነገር አለ። እሱ የማያውቀው ተሞልቶ ከሆነ ሄዶ መጠየቅ መብት ነው።
ሕግን አለማወቅ ከተጠያቂነት አያድንም እንዲሉ ህብረተሰቡ በደመነፍስ የሚያከናውናቸው ድርጊቶች ሕግን ካለማወቅ የመነጨ በመሆኑ በወጣው ሕግ መሰረት መንግስታዊና የግል ድርጅቶች ላይ የመገልገል መብቱን እያስከበረ አይደለም። የመገናኛ ብዙኃን፣ የሲቪክ ማህበራት፣ የበጎ አድራጎት ድርጅቶችና ሌሎች ሕግን በማሳወቅ በኩል ኃላፊነታቸውን እንዲወጡም ተጠይቋል።
በአዊ ብሔረሰብ አስተዳደር በጓጉሳ ሽጉዳድ ወረዳ በደረሰ የትራፊክ አደጋ የ13 ሰዎች ሕይወት አለፈ። የወረዳው ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር አማረ ፈረደ እንደተናገሩት ዛሬ ረፋድ 3 ሰዓት ላይ በወረዳው አዲስ ዓለም ከተማ አካባቢ ነው የትራፊክ አደጋው የደረሰው። ከጂጋ ወደ ባህር ዳር ተሳፋሪ ጭኖ ሲጓዝ የነበረ የሕዝብ ማመላለሻ ሚኒባስ ወደ አዲስ አበባ ሲጓዝ ከነበረ ከባድ የጭነት መኪና ጋር ተጋጭቶ የ13 ሰዎች ሕይወት አልፏል። ከባድና ቀላል ጉዳት የደረሰባቸው ሰዎች እንዳሉም ኢንስፔክተሩ ተናግረዋል። የአደጋውን መንስኤ ለማጣራት ጥረት እየተደረገ ነውም ብለዋል። ጉዳት እየደረሰባቸውን ወደ አቅራቢያ የጤና ተቋም የመላክና የሟቾችን አድራሻ የመለየት ስራ እየተሰራ መሆኑንም ኃላፊው ተናግረዋል። ባልደረባችን የማነ ብርሃን እንደዘገበው።